ጥያቄና አስተያየት ካላችሁ መጠየቅ ትችላላችሁ። በዚህ አጋጣሚ እዚህ ተከታታይ የሆኑ ቪዲዮዎች ስለሆኑ በዚሁ ታገኟቸዋላችሁ ማለት ነው። እንግዲህ የዛሬ ትምህርታችን የሚሆነው ከዛ ከባለፈው ስንለቃቸው ከነበሩ የእንግሊዝኛ ተከታታይ ቪዲዮዎች አንደኛው ይሄ expression፣ daily expression የሚባለውን ነው የምናየው ማለት ነው። በየቀኑ የምንጠቀማቸው expression ኦችን ማለት ነው። እንግዲህ expression ይሄ አንድ እያልኩ ነው እኔ ስለ greeting፣ ስለ ሌሎች ትምህርቶችም እንትን ብያለሁ። ይሄ ደግሞ daily በየቀኑ እንጠቀማቸዋለን ብለን የምናስባቸውን expression ኦችን እናያለን ማለት ነው። ስለዚህ እንግዲህ ዛሬ የምናያቸው 24 ወሳኝ የሆኑ instead of "I love you" ከምንል፣ instead of "I love you" የምንጠቀማቸውን፣ በ "I love you" ምትክ የምንጠቀማቸውን አገላለጾች ወይ ደግሞ አባባሎች እናያለን ማለት ነው። ስለዚህ አንድ ሰው "I love you" ከሚል የተለያዩ "I love you" የሚለውን የሚተካልን እንግሊዘኛዎችን፣ እንግሊዘኛችንን በደንብ improve ሊያደርግልን የሚችል፣ ማያሸማቅቀን እንግሊዘኛ፣ ማያሸማቅቅ እንግሊዘኛ ለማወቅ ግዴታ የተለያዩ synonym and antonym word ኦችን ወይ ደግሞ ተመሳሳይና ተቃራኒ ቃላቶችን ማወቅ አለብን ማለት ነው። ስለዚህ እነዚህ በጣም common የሆኑ expression ኦች ናቸው። Well፣ እንግዲህ "I love you" ስል ምን ማለት ነው? እወድሻለሁ ነው። እኔ አሁን እዚህ የጻፍኩላችሁ እወድሻለሁ የሚለውን ነው። እናንተ ግን "I love you" አላችሁ ማለት እወድሻለሁ፣ እወድሃለሁ፣ እወዳችኋለሁ የሚል expression ወይም ደግሞ ቋንቋ እየተጠቀማችሁ ነው ማለት ነው። ስለዚህ "I love you" ካላችሁ ማለት እወድሻለሁ ወይም እወድሃለሁ ወይም እወዳችኋለሁ አላችሁ ማለት ነው። So በተቻለ መጠን ከኔ ጋር አብራችሁ ብትሉት አሪፍ ነው። I love you, I love you, I love you። ሁለተኛ I love you so much፣ በጣም እወድሻለሁ የሚለው። አሁንም ይሄ you የሚባለው አንቺ፣ አንተን ምናምን የሚል ነገር ስለሚገልጽ እወድሃለሁ፣ እወድሻለሁ፣ እወዳችኋለሁ፣ በጣም እወድሻለሁ፣ በጣም እወድሃለሁ፣ በጣም እንደዛ የሚል ትርጓሜ አለው። አሁን ደጋግመን እንበለው። I love you so much, I love you so much, I love you so much። ቀጣይ I love you beyond measure። ይሄ ማለት ከምችለው በላይ እወድሻለሁ፣ ከምታስቢው በላይ እወድሻለሁ፣ ወይም ደግሞ እንደነገርኳችሁ ከምታስቡት በላይ እወዳችኋለሁ፣ ከምታስቡት በላይ እንደዚህ አፈቅራችኋለሁ ለማለት የምትጠቀሙበት ነው ማለት ነው። ለምሳሌ ትንሽ ሰፋ እናድርገው ይሄን። "Mom, I love you beyond measure" ልትሉ ትችላላችሁ። እናቴ ከምታስቢው በላይ እወድሻለሁ። My husband, I love you beyond measure, okay። ባለቤቴ ከምታስበው በላይ እወድሃለሁ ልትሉ ትችላላችሁ ማለት ነው። ስለዚህ በጣም አስፈላጊና ጠቃሚ ነገሮች ናቸው። ሌላኛው አራተኛ የምናየው I love you more than I can say ማለት መናገር ከምችለው በላይ እወድሻለሁ ወይም ደግሞ መናገር ከምችለው በላይ እወድሃለሁ ወይም እወዳችኋለሁ። ይህንም ሰፋ እናድርገው ብንል Dad, I love you more than I can say፣ አባቴ ከምነግርህ በላይ እወድሃለሁ። Mom, I love you more than I can say ማለት ትችላላችሁ ማለት ነው። የምትፈልጉትን ሰው ገልጻችሁ ስሙን ጠርታችሁ I love you more than I can say ማለት ትችላላችሁ። ሌላ I admire you, I admire you so much, I admire you so much ካላችሁ በጣም አደንቅሻለሁ ነው። ይሄንንም እንደገለጽነው እናቴ በጣም አደንቅሻለሁ ማለት "Mom, admire you so much" ማለት ትችላላችሁ። ወንድሜ በጣም አደንቅሃለሁ፣ my brother, I admire you so much ማለት ትችላላችሁ። So much ማለት ትችላላችሁ። Admire so much my brother ማለትም ትችላላችሁ። So በጣም ተጠቀሙበት። ማስታወሻ ይዛችሁ ብትጽፉት አሪፍ ነው። ያለበለዚያ ደግሞ PDF ኡን የምትፈልጉ ካላችሁ comment ላይ ጻፉልኝ። ሌላ I'm crazy about you, okay. I'm crazy about you ወይም ደግሞ I'm crazy about you ብለን መጠቀም እንችላለን ስናነበው። ስለዚህ ማለት ምንድነው? በፍቅርህ አብጃለሁ። ብዙ ጊዜ ይሄ ለፍቅረኛሞች ወይ ደግሞ ተቃራኒ ጾታ ለሆኑ ለሚዋደዱ ለባልና ሚስት ወይ ደግሞ ለአዲስ ፍቅረኛሞች ሊሆን ይችላል። I'm crazy about you ካለ አብጃለሁ፣ በጣም እወድሻለሁ፣ ካንቺ ውጭ አልኖርም ምናምን ለማለት I'm crazy ነው የምንጠቀመው። Mad እና crazy ልዩነት አለው። So I'm crazy about you ማለት ትችላላችሁ ማለት ነው። Number 7, I'm crazy in love with you። ይህም በፍቅርሽ አብጃለሁ ለማለት ነው የምትጠቀሙበት። I'm crazy in love with you, mom, I'm crazy in love with you ብለህ የእሷን my love, okay ብላችሁ መጠቀም። I'm crazy in love with you, my love, okay. I'm crazy in love with her። እዚህ ጋር ማስረዳችሁ ይሄ you, you, you የሚለው እኛውን ስለ ራሳችን እያወራን ስለሆነ ነው እንጂ አሁን ቀይሬ ላሳያችሁ። I'm crazy in love with her ካልኩኝ ምን እያልኩ ነው? በፍቅሯ አብጃለሁ እያልኩ ነው ማለት ነው። I'm crazy in love with her ካልኩኝ በፍቅሯ አብጃለሁ ነው። I'm crazy in love with him ካላችሁ ደግሞ ሴቶች በፍቅሩ አብጃለሁ እያላችሁ ነው። ስለዚህ ሁሉ ላይ የጠቀስናቸውንም መጠቀም ትችላላችሁ። You ን ወደ him፣ you ን ወደ her ስታደርጉት በፍቅሩ አብጃለሁ፣ በፍቅሩ አብጃለሁ የሚል ትርጓሜ ይኖረዋል። ሌላኛው you are my blood, you are my blood፣ ደሜ ነሽ ወይም ደግሞ ደሜ ነህ። ብዙ ጊዜ ለእናት አባቶቻችሁ፣ ለሚስቶቻችሁ ምናምን፣ ለባሎቻችሁ ሴቶችም ከሆናችሁ you are my blood ማለት ትችላላችሁ። ደሜ ነሽ፣ I know you very well, you are my blood ማለት ትችላላችሁ ማለት ነው። I only have eyes for you. I only have eyes for you. አንቺ ብቻ ነሽ የምትታየኝ፣ ሌላ ሴት አይታየኝም። ወይም ደግሞ አንተ ብቻ ነህ የምትታየኝ፣ ሌላ ወንድ አይታየኝም። ስለዚህ አንተን ብቻ ነው የማምነው I believe you እንደማለት ነው። ስለዚህ I only have eyes for you, okay። ምንም ሌላ ነገር ማየት አልፈልግም፣ ሌላ ሰው ማየት አልፈልግም። I only have eyes for you ማለት ትችላላችሁ። ሌላ በ10ኛ የምናየው you fill my heart። ይሄ ልቤን በፍቅር ሞልተሽዋል። ይሄ በጣም ጥሩ ነገር ያደረገላችሁ ሰው ሲኖር you fill my heart ማለት ትችላላችሁ። You fill my heart፣ ልቤን በፍቅር ሞልተሽዋል፣ ልቤን በፍቅር ሞልተዋል፣ ልቤን በፍቅር ሞልታችሁታል። You are the only one for me. You are the only one for me. You are the only for me. You are the only for me ማለት ትችላላችሁ። You are the only one for me. ለእኔ ብቸኛዋ ሴት ወይ ደግሞ ለእኔ ብቸኛው ወንድ አንተ ነህ። ይህም ለፍቅረኛሞች የሚጠቀሙት expression ነው። ስለዚህ you are the only one for me, you are the only for me። ይህ ማለት ምን ማለት መሰላችሁ? በሌላ you are mine የሚል አገላለጽ you are mine ማለት ነው፣ የኔ ነህ እንደማለት ነው። 12ኛ የምናየው you are all in all to me። በጣም ምርጥ expression ነው ይሄ። You are all, you are all፣ አንተ፣ ይሄ ማለት አንተ ሁለመናዬ ነህ እንደማለት ነው። አንተ ሁለመናዬ ነህ፣ ሁለንተናዬ ነህ ለማለት ነው የምንጠቀም። You are all in all to me፣ በሁሉመናዬ፣ በሁሉ ባለኝ ነገር ሁሉ አዛዥ ነህ ማለት ስትፈልጉ you are all in all to me, you are all in all to me ማለት ትችላላችሁ ማለት ነው። Life without you, I mean life with you is like living in paradise. So life with you is like living in paradise. ከአንቺ ጋር መኖር ወይ ደግሞ ከአንተ ጋር መኖር ምንድን ነው? መንግስተ ሰማያት እንደ መኖር ነው፣ መኖር ማለት ነው ለማለት ነው። ነገር ግን እዚህ ጋር የምነግራችሁ ነገር life without you is ምንድን ነው የምንለው? Like life without you is like living in ምን ልትሉ ትችላላችሁ? So ያን ካልሆነ is difficult ማለት ትችላላችሁ። ስለዚህ ካንተ ጋር አለመኖር ግን ከባድ ነው። Life with you is like living in paradise. Life without is difficult for me ማለት ትችላላችሁ። ሌላኛው ቀጣይ የምናየው 14ኛ፣ you are the light of my life። ምርጥ፣ አንቺ ህይወቴ ብርሃኔ ነሽ። ብዙ ጊዜ ለእናት ብትጠቀሙበት ይሄን አሪፍ ነው። ለአባታችሁ፣ ለእናታችሁ፣ በጣም ለምትወዱት ሰው you are the light of my life, you are the light of my life, you are my light ማለት ትችላላችሁ። ግን you are the light of my life ብትሉት ደግሞ በጣም አሪፍ ነው የሚሆነው ማለት ነው። ጾታ አይገድበውም ማለት ነው። ይሄ እነዚህን አሁን የምነግራችሁን ጾታ ሳትገድቡ መጠቀም ትችላላችሁ። ግን እንዳልኳችሁ ቅድም ባስረዳኋችሁ መሰረትም አሁን ለምሳሌ እሷ የህይወቴ ምንድን ብርሃን ናት ማለት ብትፈልጉ ወይ ደግሞ እሱ የህይወቴ ብርሃን ነው ማለት ብትፈልጉ he is ነው የምትሉት። He is the light of my life። አያችሁት? She is the light of my life። አያችሁት? እንደዛ እያልን እንቀይረዋለን ማለት ነው። ሌላኛው በ15ኛ የምናየው you are everything for me፣ አንቺ ወይም አንተ ለእኔ ሁለ ነገሬ ነህ ወይም ደግሞ ሁለ ነገሬ ነሽ። You are everything for me። እንደዚህ ቀር እያልኩ ላስረዳችሁ። አሁን ለምሳሌ እሷ ለእኔ ሁለ ነገሬ ናት ማለት ብትፈልጉ she is፣ you ን ወደ she ትቀይሩታላችሁ። Are ን ደግሞ ወደ is ትቀይሩና she is everything for me, he is everything for me ትላላችሁ ማለት ነው። You are my hero። ይሄ ማለት የኔ ጀግና ነህ፣ ለእኔ ጀግናዬ ነህ ማለት ነው። Heroine ከሆነ ግን ለሴት ነው። ሴት ከሆነች እናንተ ወንዶች ከሆናችሁ ምን ትላላችሁ ማለት ነው? My mom is my heroine ማለት ይችላል። እናቴ ለእኔ ጀግናዬ ናት። My dad is my hero። Okay፣ ለእኔ አባቴ ነው ጀግናዬ፣ ለእኔ እናቴ ናት ጀግናዬ ስትሉ my heroine ማለት ትችላላችሁ። ለእናታችሁ፣ ለአባታችሁ ደግሞ he's your hero፣ ለባላችሁም whatever፣ ለወንድማችሁም whatever it may be for your friend, okay, so it's gonna be okay። So በዚህ መልኩ መጠቀም እንችላለን ማለት ነው። ሌላኛው you don't know how much I miss you, okay፣ ምን ያህል እንደናፈቅሽኝ፣ እንደምትናፍቂኝ አታቂም ወይ ደግሞ አታቅም። ይሄ you don't know how much I miss you፣ ምን ያህል እንደምትናፍቂኝ አታቂም ለማለት ነው የምንጠቀምበት። ግን አንዳንድ ጊዜ ይሄ miss የሚባለው ሲነበብ ያው miss ነው፣ ወደ past ሲቀየር miss ነው። ግን ብዙ ጊዜ miss ተብሎ ስለሚነበብ ስለዚህ በዛ መልኩ ተጠቅሜው ነው። ስለዚህ you don't know how much I miss you, okay ትላላችሁ ማለት ነው። ምን እያላችሁ ነው? You don't know, don't know, you don't know ምናምን ማለት አትችሉም። ስለዚህ you don't know, okay, you don't know, you don't know ማለት ትችላላችሁ። You don't know how much I miss you, okay, you don't know how much I miss you, okay። ከሁለት አንዱ መጠቀም ይችላል። You don't know how much I miss you ማለት ትችላላችሁ። You don't know how much I miss you ማለት ትችላላችሁ። ምን ያህል እንደናፈቅሽኝ፣ እንደናፈቅኸኝ አታቅም፣ እንደናፈቃችሁኝ አታቁም። ወይም ደግሞ እንዳልኳችሁ ቅድም በእሷም እሱ ካልነ ደግሞ እሱ ምን ያህል እንደናፈቀኝ አታቅም ካላችሁ ይሄ do የሚለው ወደ doesn't፣ she doesn't know, okay፣ አያችሁ፣ she doesn't know how much I miss her ነው የምትሉት። አያችሁት? She doesn't know how much I miss her ትላላችሁ። ምን ያህል እንደናፈቀኝ አያቅም ማለት ስትፈልጉ ደግሞ he doesn't know how much I miss him ትላላችሁ ማለት ነው። እንደዚህ ሌላ ምን ያህል እንደናፈቁኝ አያውቁም ማለት ስትፈልጉ ደግሞ ምን ያህል እንደናፈቋቸው አያውቁም ማለት ስትፈልጉ they don't know how much I miss them ትላላችሁ ማለት ነው። Thank you so much። በጣም እንደዚህ ያላችሁ ብትለማመዱ አሪፍ ነው። ሌላኛው 18ኛ የምናየው I need you more than anything። ይሄ ምን ማለት ነው? ከምንም በላይ አፈቅርሻለሁ ወይም ደግሞ ከምንም በላይ አፈቅርሃለሁ ማለት ነው። ስለዚህ ካለኝ ነገር ሁሉ አንተን አስቀድማለሁ ለማለት ስትፈልጉ I need you more than anything ማለት ትችላላችሁ። Anything ማለት ትችላላችሁ። ስለዚህ በዚህ መልኩ ማየት እንችላለን። ሌላ የምናየው you are special to me, okay, you are special to me or you are special to me ማለት አንቺ ለኔ ልዩ ነሽ፣ አንተ ለኔ ልዩ ነህ ማለት ስትፈልጉ You are special to me ማለት ትችላላችሁ። ሌላኛው 20ኛ ደረጃ የምናየው አይ ካንት ወይ ደግሞ አይ ኬንት፣ አይ ኬንት ሊቭ ዊዛውት ዩ፣ ካላንቺ መኖር አልችልም ወይ ደግሞ ካላንተ መኖር አልችልም ለማለት ነው። አይ ኬንት ሊቭ ዊዛውት ዩ። ይህንም ወደ ከእሷ ውጭ መኖር አልችልም ብላችሁ መልእክት ማስተላለፍ ከፈለጋችሁ አይ ኬንት ሊቭ ዊዛውት ሄር፣ አይ ኬንት ሊቭ ዊዛውት ሂም እያላችሁ መጠቀም ትችላላችሁ። ሌላኛው 21ኛ የምናየው I am nothing። I am nothing ባትሉት አሪፍ ነው። ING G silent ነው የሚሆነው። I am nothing without you። I am nothing without you። እኔ ካላንቺ ወይም ደግሞ እኔ ካላንተ ወይም ደግሞ እኔ ካለናንተ ምንም ማለት አይደለሁም ማለት ነው። ስለዚህ I am nothing አላችሁ ማለት ነው። 22ኛ I love you from the bottom of my heart። ከልቤ አፈቅርሻለሁ ወይ ደግሞ ከልቤ አፈቅርሃለሁ ማለት ስትፈልጉ ነው የምትጠቀምበት። ነገር ግን ይሄ pronounce እናድርገው ካልነ I love you from the bottom of my heart ማለት ትችላላችሁ። I love you from the bottom of my heart ወይም ደግሞ አሁንም pronounce እናድርገው ካላችሁ I love you from the bottom of my heart። Bottom or bottom, okay? Bottom is an American English, bottom is a British English. So ከልቤ አፈቅርሃለሁ፣ ከልቤ አፈቅርሻለሁ። ስለዚህ እንደዚህ ብላችሁ መጠቀም ትችላላችሁ ማለት ነው። You are my stars and my moon ምንድነው? ድምቀቴ ነሽ ማለት ነው። ለምሳሌ stars means ከዋክብት ማለት ነው፣ ጨረቃ ማለት ነው። Moon ደግሞ moon ጨረቃ ነው። Stars ደግሞ ኮከብ ነው። ስለዚህ ምን ማለት ነው? ለእኔ ድምቀቴ ነሽ ማለት ነው። ለእኔ ድምቀቴ ነህ ማለት ነው። ብዙ ጊዜ ይሄንም ለእናት፣ ለአባት፣ ለወንድም፣ ለእህት የሚባል ነገር ሊሆን ይችላል። እወድሃለሁ ለማለት ስትፈልጉ ማለት ነው። You are my stars and my moon ወይም ደግሞ you are my stars and moon፣ my ን አጥፍታችሁ መጠቀም ይችላል። በተመሳሳይ ቅድም እንዳላችሁ እሷ ለእኔ ድምቀቴ ነች ማለት ከፈለጋችሁ she is my stars and my moon ማለት ይችላል። እሱ ለእኔ ድምቀቴ ነው ማለት ከፈለጋችሁ ደግሞ he is my stars and my moon ማለት ትችላላችሁ። አባቴ ለእኔ ድምቀቴ ነው ማለት ከፈለጋችሁ my dad is my stars and my moon ማለት ትችላላችሁ። So እንደዚህ ያለ ብንጠቀም አሪፍ ነው። ከዛ 24ኛ ነው የመጨረሻ የምናየው you are my type or you are my style፣ የኔ ምንድን የምወዳት አይነት ሴት ነሽ ወይም ደግሞ እኔ የምፈልጋት ሴት ነሽ ወይም ደግሞ እኔ የምፈልገው ወንድ ነህ ወይ ደግሞ በስራ ላይም ሊሆን ይችላል by the way። ስለዚህ እንደዚህ አይነት ሰው ነው የምፈልገው፣ you are my type ካላችሁ በቃ የሚመቻችሁ ሰው ነው ማለት ነው። ስለዚህ he's my type, okay, he's my style, okay፣ በጣም ጥሩ ነው ማለት ነው። ስለዚህ ያ ሰውዬ ማለት ነው። So በጣም እንደሚያግዛችሁ ተስፋ አደርጋለሁ። ነገር ግን practice ማድረግ አለባችሁ። ማንኛውም አስተያየትና ጥያቄ ካላችሁ መጠየቅ ትችላላችሁ። በአካል መማር ለምትፈልጉ፣ እንግሊዘኛ ቋንቋ መማር ለምትፈልጉ፣ programming language መማር ለምትፈልጉ፣ የኮምፒውተር ጥገና፣ የሞባይል ጥገና፣ የቲቪ ጥገና መማር ለምትፈልጉ አድራሻችን ባህር ዳርና አዲስ አበባ ነው። አዲስ አበባ tutorial ነው የምንሰጥበት። ለጊዜው ክረምት ክረምት ነው የምናሰለጥንበት። ቋንቋ ብቻ ነው፣ ቋንቋና ኮምፒውተር ነው እዛ የምንሰጠው tutorial ማለት ነው። ባህር ዳር ግን ኮምፒውተር ጥገና፣ የቲቪ ጥገና፣ የ programming language፣ የተለያዩ የቴክኖሎጂ ስልጠናዎችን ስለምንሰጥ በአካል መጥታችሁ መማር የምትፈልጉ፣ በኦንላይን መጥታችሁ መማር የምትፈልጉም እዚህ ባለው ስልክ ቁጥር መደወል ትችላላችሁ። ማንኛውም አስተያየትና ጥያቄ ካላችሁ መጠየቅ ትችላላችሁ ማለት ነው። ሌላ ድርጅታችን መክፈል ለማይችሉ፣ በተለያየ case ያለው special case ያለባችሁ፣ ከቀበሌ አጽፈው ምናምን ለሚመጡ ቢያንስ ቢያንስ በ3 ወር ውስጥ ቢያንስ ሁለት ተማሪ እንቀበላለን። በ3 ወር በየሶስት ወሩ በየሶስት ወሩ ሁለት ሁለት ተማሪ እንቀበላለን። በነፃ ነው የምናስተምራቸው እነዚያን። Special case ማለት በቃ ልዩ case ያለባቸው እንደዛ እናደርጋለን። ስለዚህ እንደነዚህ አይነት የሚታገዙ ሰዎች ካሉ ደግሞ ከቀበሌ ጋር በመነጋገር፣ ከሚመለከታቸው አካላቶች ጋር በመነጋገር support ማድረግ እንችላለን ማለት ነው። ስለተከታተላችሁኝ አመሰግናለሁ።
See you next time. Bye bye.